ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተወደዳችሁ የተከበራችሁ እህት ወንድሞቼ እንዴት ናችሁልኝ? እኔ በጣም ደህና ነኝ አልሐምዱሊላህ። እህት ወንድሞቼ በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬም እንደተለመደው የተለያዩ ትምህርቶችን ይዤላችሁ ብቅ ብያለሁ ማለት ነው። ቻናሌን ከወደዳችሁት like፣ subscribe፣ share ማድረጋችሁን እንዳትረሱ እያልኩኝ ማለት ነው። የዛሬው ትምህርት ለየት ያለ ነው ማለት ነው። የጥርስ መቦርቦር የሚለውን ነው የምናየው ማለት ነው። በመጀመሪያ ደረጃ ሀገራችንን አላህ ሰላም ያድርግልን፣ እናንተም ሰላማችሁ ይብዛልኝ። የጥርስ መቦርቦር የሚከሰተው በአፋችን ውስጥ የሚገኙ ጀርሞች በባክቴሪያ ጥርሳችን የሚበሰብሱ አሲዶችን ማለት ነው በሚያመነጩበት ጊዜ ነው። ይህም በጥርሳችን ላይ የተቦረቦሩ ቀዳዳዎችን እንዲፈጠሩ ያደርጋል ማለት ነው። የተቦረቦሩ ጥርሶች ህመም ከማስተካከል ባለፈ ለኢንፌክሽን ያጋልጣሉ ማለት ነው። ምልክቶች አሉት። እነሱንም ምን ምን ናቸው የሚለውን ስናይ ምልክቶቹ ያለ ምንም ምክንያት ማለት ነው የሚከሰት የጥርስ ህመም እና ራስ ምታት፣ የጥርስ ስር እብጠት፣ ጣፋጭ ሙቀት ወይንም ቀዝቃዛ ነገር ሲበሉ ወይንም ሲጠጡ ከቀላል እስከ ከባድ ህመም፣ በጥርሶቹ ውስጥ የሚታዩ ቀዳዳዎች ወይንም ክፍተቶች፣ ቡናማ፣ ጥቁር ወይንም ነጭ ቀለም በማንኛውም የጥርስ ገጽ ላይ ማለት ነው በሚያኝኩበት ጊዜ ህመም። የጥርስ መቦርቦር መንስኤው ምንድን ነው ያልን እንደሆነ በጥርስ ላይ ተለጥፈው የሚቀሩ ምግቦች ካልተጸዱ ማለት ነው ይከማቹና የባክቴሪያዎች መራቢያና ምግብ ይሆናሉ ማለት ነው። ባክቴሪያዎች በሚመገቡ ጊዜ ማለት ነው ከውስጣቸው አሲድን ይረጫሉ። ይሄም ጥርሳችንን እንዲቦረቦር እንዲበሰብስ ያደርጉታል ማለት ነው። አጋላጭ ሁኔታዎችም አሉ። እነሱም ጥርስን በሚገባና በመደበኛ ሁኔታ አለማጽዳት፣ በእንቅልፍ ጊዜ ማለት ነው ህፃናት መመገብ ከተመገቡ ማለት ነው፣ ጣፋጭነት የበዛባቸው ምግቦችን ማዘውተር፣ የፍሎራይድ እጥረት መኖር ማለት ነው፣ የስኳር ህመም ተጠቂ መሆን፣ የህመም ወይንም በተለይ መድኃኒቶች ማለት ነው በመድኃኒቶች ምክንያት ማለት ነው የአፍ ድርቀት ሲኖር ማለት ነው፣ ሲጋራ ማጨስ፣ እነዚህ ነገሮች ማለት ነው አጋላጭ ሁኔታዎች ይባላሉ ማለት ነው። እነዚህ ነገሮች ካየን አጋላጭ ነገሮች ናቸው ማለት ነው። የጥርስ መቦርቦር የሚያመጣቸው ውስብስብ ችግሮች አሉ። እስኪ እነሱን እንይ። የጥርስ መቦርቦር የሚያመጣቸው ውስብስብ የሆኑ ችግሮች አሉ። እነሱን ስናይ ህመም አለ። ጥርስ ስር መግል የቋጠረ እባጭ ነገር ይኖራል። የጥርስ መሰበር ይኖራል ማለት ነው። ለማኘክ መቸገር፣ የክብደት መቀነስ ወይም የአመጋገብ ችግሮች ማለት ነው። እርስዎን ማለት ነው መልክ እንዲሁም በራስ መተማመን ላይ ተጽዕኖ ሊያሳድር ይችላል ማለት ነው። አልፎ አልፎ በባክቴሪያ የሚመጣ ከፍተኛ የጥርስ ኢንፌክሽን ለህይወትም አስጊ ሊሆን ይችላል ማለት ነው። የጥርስ መቦርቦር መከላከያ መንገዶች ማለት ነው ከበሉ ወይንም ከጠጡ በኋላ በፍሎራይድ ይዘት ባላቸው የጥርስ ሳሙና ይቦርሹ ማለት ነው። የቧንቧ ውሃ ይጠጡ። አብዛኛዎቹ የህዝብ የውሃ አቅርቦቶች ማለት ነው ፍሎራይድ ጨምረዋል። ይህም የጥርስ መበስበስን ማለት ነው በእጅጉ ለመቀነስ ይረዳል ማለት ነው። ፍሎራይድ እጅግ በጣም ይጠቅማል ማለት ፍሎራይድ የሌላውን የታሸገ ውሃ ብቻ ከጠጡ ማለት ነው የፍሎራይድ ጥቅም ይቀራል ማለት ነው። ስለዚህ ፍሎራይድ ወሳኝ ነው ማለት ነው። መክሰስ ከሰዓት መክሰስ ማለት ነው ሰዓት ላይ አዘውትረው ጣፋጭ ነገሮችን አይጠቀሙም። መክሰስ ሰዓት ላይ ጣፋጭ ነገሮችን አዘውትረን ባንጠቀም ተመራጭ ነው ማለት ነው። ለጥርስ ጤናማ ምግቦች ይመገቡ። ለልጆች ለጥርስ መቦርቦር ተጋላጭነታቸው ከፍተኛ ስለሆነ ማለት ነው ሁሌም ስለ ጥርስ ጽዳት አጠባበቅ ማስተማር፣ የጥርስ ሐኪምዎን ጋር በአመት አንድ ጊዜ በመሄድ ማለት ነው ጥርስዎን በባለሙያ የማሳጠብ ልምድ ቢኖረው እጅግ በጣም ወሳኝ ነው ማለት ነው። በህክምና በባለሙያዎች የሙሌት ስራ መስራት እንዲሁም በጣም የተበላሸ ጥርስ ከሆነ እንዲነቀል እንዲሁም እንደ ታካሚው ፍላጎት ማለት ነው ሰው ሰራሽ ጥርስ በቦታው እንዲተከል ሊደረግ ይችላል ማለት ነው። በተጨማሪም መቦርቦሩ።
እሺ፣ እና ማለት ነው መቦርቦሩ ኢንፌክሽን እንዳይፈጠር ጸረ ባክቴሪያዎችን እንዲወስዱም ይደረጋል ማለት ነው። እሺ፣ ሌላው ነገር የምናየው በሴቶች ላይ የሚከሰት የሆርሞን መዛባት የሚለውን እናያለን ማለት ነው። የሆርሞን መዛባት የሚከሰተው ሆርሞኖች በደም ውስጥ ማለት ነው ከመጠን በላይ ከፍ ሲል ወይንም ከመጠን በታች ሲሆን ነው። ሆርሞኖች ለህዋሳት፣ ለህብረ ህዋሳት እና ለአካል ክፍሎች ምን ማድረግ እንዳለባቸው የሚያደርጉት በ endocrine እጢ ማለት ነው የሚመረቱ ኬሚካሎች ናቸው። ሆርሞኖች በሰውነት ውስጥ ብዙ አስፈላጊ ተግባራትን ለመቆጣጠር ይረዳሉ ማለት ነው። የሆርሞን መጠን በመደበኛነት በተወሰነ ጊዜያት ለምሳሌ ከወር አበባ በፊት ወይንም በወር አበባ ወቅት፣ በእርግዝና ወቅት ወይንም በማርጥ ወቅት ማለት ነው ይለዋወጣል። የሆርሞን አለመመጣጠን በአድሬናሊን፣ ስቴሮይድ ወይም ሆርሞኖች፣ እድገት ሆርሞኖች ማለት ነው፣ ኢንሱሊን፣ ኢስትሮጂን እና ወይንም ፕሮጀስትሮን በተባሉ ሆርሞኖች ላይ ማለት ነው የተለመደ ነው። ምልክቶች አሉት። እነሱም የምሽት ላይ ከፍተኛ ላብ ማለት ነው፣ የጾታዊ ግንኙነት ፍላጎት መቀነስ፣ መሃንነት፣ የስሜት መለዋወጥ፣ ለመተኛት መቸገር፣ ድባቴ፣ የምግብ ፍላጎት ለውጥና ቶሎ ቶሎ የረሃብ ስሜት ወይንም የምግብ ፍላጎት ማጣትና ቶሎ ቶሎ የልብ መምታት፣ የጡት ህመም፣ የፊት ማበጥና ራስ ምታት፣ የማተኮር ችግር፣ ክብደት መጨመር ወይንም ክብደት መቀነስ፣ የቆዳ መድረቅ፣ የቆዳ ላይ ሽፍታ ማለት ነው፣ አንገት ላይ እብጠትና እንቅርት ወይም አጥንት መድከም፣ የፀጉር መሳሳት ወይንም የፀጉር መርገፍ ማለት ነው፣ ሙቀት ወይንም ቅዝቃዜ አለመቻል፣ እይታ ላይ መቸገር፣ ለረጅም ጊዜ የቆየ ድካም። በሴቶች ላይ የሚከሰት የሆርሞን መዛባት መንስኤዎች የሚከተሉትን ያካትታሉ ማለት ነው። ጤናማ ያልሆነ አመጋገብ፣ ከመጠን በላይ ጭንቀትና ከፍተኛ የሰውነት ስብ፣ የፒቱታሪ እጢ ካንሰር ማለት ነው፣ አይነት 1 እና 2 አይነት የስኳር ህመም ማለት ነው፣ በዘር የሚተላለፍ ማለት ነው፣ የቆሽት ብግነት ማለት ነው፣ በ endocrine ማለት ነው እጢ ላይ የሚደርስ ጉዳት ማለት ነው። በጣም ከባድ የሆኑ ኢንፌክሽን ማለት ነው። ጸረ አረም እና ጸረ ተባይ ለሆኑ መድኃኒቶች መጋለጥ፣ ከባድ የ allergic ምላሾች ማለት ነው መልሾች፣ Turner syndrome ማለት ነው። የታይሮይድ ሆርሞን መዛባት፣ የወሊድ መከላከያ መድኃኒቶች ማለት ነው። የሆርሞን ምትክ መድኃኒቶች ማለት ነው። ኬሞቴራፒ ወይንም ጨረር ማለት ነው። አዮዲን እጥረት፣ ሆን ተብሎ ወይንም በፍላጎት ለረጅም ሰዓት ምግብ አለመውሰድ። እነዚህ ምንድን ናቸው? በሴቶች ላይ የሚከሰቱ የሆርሞን መዛባት መንስኤዎች የሚከተሉት ናቸው ለሚለው ይሄ ነው መልሱ ማለት ነው። የሚደረጉ ምርመራዎች አሉ፣ እነሱን እናያለን። የደም ምርመራዎች ማለት ነው። የታይሮይድ ወይንም የማህፀን እና የእንቁላል ማምረቻ አልትራሳውንድ ምርመራ ማድረግ ነው ማለት ነው። የማህፀን ምርመራ ማድረግ ነው ማለት ነው። ራጅ ወይም MRI ማለት ነው። Biopsy የሚባለው አለ ማለት ነው። እሱንም እንደዚሁ ማድረግ ማለት ነው፣ ምርመራ ማድረግ። እንዴት በቤት ውስጥ በሰውነት ላይ የተከሰተውን ሆርሞን መዛባት ማለት ነው ማስተካከል ይቻላል ለሚለው የአመጋገብን ወይንም የአመጋገብን ማለት ነው ዑደትን ማስተካከል አለብን ማለት ነው። ሂደቱን መደበኛ የሰውነት እንቅስቃሴ ማድረግ አለብን። ስኳርና ካርቦሃይድሬት ያላቸው ምግቦችን ማስወገድ አለብን። የተመጣጠነ ክብደት እንዲኖረን ማድረግ አለብን። ጭንቀትን ማስወገድ አለብን። አረንጓዴ ሻይ መጠጣት ማለት ነው። በቂ የሆነ እንቅልፍ ማግኘት። በሕክምናው መንስኤዎችን ያማከለ ነው የሚሆነው፣ እንደ በሽታ ሁኔታ ነው ማለት ነው። አሁን እነዚህን የዘረዘርኳቸው ማለት ነው። እንዴት በቤት ውስጥ በሰውነት ላይ የተከሰተውን ሆርሞን መዛባት ማስተካከል ይቻላል ለሚለው ነው ማለት ነው። ውድና የተወደዳችሁ የተከበራችሁ እህት ወንድሞቼ በያላችሁበት ሰላማችሁ ብዝት ይበልልኝ። በሌላ ፕሮግራም እስከምንገናኝ መልካም ቆይታ ይሆነላችሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።